እንዴት ናችሁ ወገኖች? እንደምን አደራችሁ? እዚህ ጠዋት ስለሆነ ነው። በጣም ተገርሜያለሁ። አንድ ወዳጃችን comment ላይ ያስቀመጠው ነው ይሄ የምታዩት። እኔ ደግሞ ተጨማሪ በዚህ ላይ መናገር አለብኝ። ለራሷ ለሲፈን ደግሞ ብታደርሱልኝ፣ በተለይ ሆላንድ ያላችሁ በጣም ደስ ይለኛል። እባካችሁ ሆላንድ ውስጥ ያላችሁ ኢትዮጵያውያን ሲፋን ሐሰን ይህን ድምፅ ብትሰማ ደስ ይለኛል። ኦሮሞ ኢትዮጵያዊ ነው። ኢትዮጵያ ላይ ያለው ኦሮሞ ደግሞ ያለው ኢትዮጵያ ምድር ላይ ነው። ኢትዮጵያዊነትን የጠላ ልክ እንዳንቺ ከሀገር ውጭ ሆኖ መወዳደር ይችላል። ማን ከለከለሽ? ግን የኢትዮጵያን ስም እንዲ አማርኛም ኦሮምኛም የመናገር መብት የለሽም። ኢትዮጵያን የጠላ፣ እትብቱ የተቀበረባትን ታላቂቷን ኢትዮጵያ የጠላ ስሟንም ሊያነሳ አይገባም። እባካችሁ አድርሱልኝ ለሲፈን ሐሰን። ምናልባት በሏት ስትነግሯት እድሜሽ ከ40 በላይ ሲደርስ ሁሉን ነገር ማስተዋል ትጀምሪና የሚቆጭሽ ነገር ይመጣል። አንቺ ባይቆጭሽ የወለድሻቸው ልጆች ደግሞ እንዴት ነው? አሁን ብዙ ሰዎች ውጭ ሀገር የተወለዱ ከተለያየ ዜጋ የ identity crisis ያጋጥማቸውና ግራ ይገባቸዋል። ከዛ አባት እናት ፍለጋ፣ አሁን የአሜሪካን ጥቁሮች በባርነት የተጋዙ ስለሆነ ማንነታቸውን ለመፈለግ DNA ሁሉ check እስከ ማድረግ ደርሰዋል። ኢትዮጵያ የምታኮራ ሀገር ናት። እንደ አንቺ አይነት ዜጋ የተፈጠረበት ምክንያት ህወሓቶች ከደደቢት ይዘው የመጡት የመገንጠል፣ የክልል፣ የ ethnic cleansing፣ እነዚህ ነገሮች በሙሉ ኢትዮጵያ ውስጥ ያለው factor በሙሉ የተፈጠረው በኦነግ፣ OLF፣ TPLF and others። ስለዚህ የዜግነት ውርደት የተጀመረው 1983 ነው። የሚገርመው ነገር ግን ህብረተሰቡ አሁንም የዜግነት ክብር ብሎ ሲዘምር፣ አፉን ከፍቶ ሲዘምር ምን አይነት ስሜት ነው የሚሰጣችሁ? ለመሆኑ አንድ ሰው እኮ መዝሙር ይሁን ዘፈን ሲያዳምጥ sense ይኖረዋል አይደል እንዴ ጎበዝ? የዜግነት ክብር በኢትዮጵያችን በርቶ ምናምን ዳር እስከ ዳር በርቶ ይላል። እንደው ይህንን መዝሙር የምትዘምር ራስህ ላይ እባብ ነው የጠመጠምከው። እኔ ዘምሬው አላውቅም። እግዚአብሔር የተመሰገነ ይሁን። አሁንም የምዘምረው ከእኔ በላይ ኢትዮጵያ ትቅደም ነው። ህይወት ለመስጠት ቃለ መሐላ ስንገባ በውትድርና፣ አዎ ኢትዮጵያ ቅደሚ፣ በህብረተሰባዊነት አብቢ ለምልሚ፣ ቃል ኪዳን ገብተዋል ጀግኖች ልጆችሽ፣ ወንዞች ተራሮችሽ፣ ድንግል መሬትሽ፣ ለኢትዮጵያ አንድነት ለነጻነትሽ፣ ለኢትዮጵያ አንድነት ለነጻነትሽ። አንድነት አንድነት ምንድን ነው? ፍቅር ነው። ይሄ አሁን ቢቢሲ ላይ የተናገረችውን ነው የላከልኝ ጓደኛችን፣ የፌስቡክ ጓደኛ ነው። እባካችሁ አድርሱልኝ። ኦሮሚያ ነፃ ካልወጣች ነው ያለችው። ኢትዮጵያ አትፈርስም፣ አትከፋፈልም። አስተዳደግሽ ምን እንደሆነ እኮ ብዙ ቃለ ምልልስ ላይ ሰምቻለሁ። ከጠፋው ትውልድ ውስጥ ከሚባሉት ውስጥ ነው። ኦሮሞ በ16ኛው ክፍለ ዘመን ከኬንያ migrate ያደረገ ህብረተሰብ ነው። እኔም በግማሽ ቤተሰቦቼ ኦሮሞ ነኝ እና ኦሮሞ ያለበት ምድር ደግሞ ኦሮሞ ወደ ኢትዮጵያ ከመግባቱ በፊት የነበረችው ኢትዮጵያ ናት። ኦሮሞ ወደ ኢትዮጵያ ሳይገባ First Great Migration of Galla የሚል መጽሐፍ አለ። እዛ ላይ ምንድን ነው ያለው? ከየት ነው migrate ያደረጉት? ከኬንያ ነው። First migrate ያደረገው ቤተሰብ ሁለት አባወራ በርቱማ and ቦረና and በርቱማ ይባላሉ። በ16ኛው ክፍለ ዘመን። ከዛ በፊት ኢትዮጵያ ነበረች፣ አሁንም ትኖራለች። ኢትዮጵያዊነትን አልፈልግም ያለ እኮ ጥሎ መውጣት ይችላል። እኛ ጥለናት አልወጣንም። ጥለን እንድንወጣ ያስገደደን ስርዓቱ ነው እንጂ አሁንም አይምሯችን፣ አይምሮዬ ኢትዮጵያ ናት ዞሮ መግቢያዬ። ያው ethnic cleansing በምድረ ኢትዮጵያ በጣም አለ፣ ችግር አለ። ኦሮሚያ ነፃ ካልወጣች፣ እኔ አሁን BBC Amharic ላይ የምትሰሩ ሰዎች ወይም ቢቢሲ ኦሮምኛ የምትሰሩ ሰዎች እንደው ብስለታችሁ ምን ያህል ነው? ኢትዮጵያ ሀገራችሁን ምን ያህል ትወዳላችሁ? ምክንያቱም ለዚች ግለሰብ እኮ hard talk ያስፈልጋል።
በቀላሉ የሚታለፍ አይደለም። አሁን እኔ የተናገርኳቸውን ነገሮች በሙሉ መንገር ይገባችሁ ነበር። እነዚህ አሁን በሳል ጋዜጠኞች እና አዲሱ አበበ በፊት የነበሩት ጋዜጠኞች ቃለ ምልልስ ሲያደርጉ በጣም ጎበዞች ናቸው። ውስጣቸው ኢትዮጵያዊነት ስላለ ማለት ነው። እና እዚህ ላይ ንግግሬን አበቃለሁ። አድርሱልኝ። አመሰግናለሁ።